እሺ።
ወሬ ይዟል ከእህቱ ጋር። በቃ ተይው፣ አንቺ ልስማሽ።
ከተዋወቅን አንድ አመት ነው። በቲክቶክ የመጣን የተዋወቅነው ልጁም ማለት ነው። ከዛ ያው አንድ አመት ነው እያወራን እያወራን ከዚህ በፊት ስም ስራ የሚሰራበት ነገር የለም ነበር።
መጀመሪያ የተዋወቃችሁት በቲክቶክ ነው?
አዎ።
እንዴት ተዋወቃችሁ? Live ገብተሽ እንደዚህ እንደኔ live ገብተሽ ነው? እንደ ቅድሙ ልጅ guest ገብቶ ሰላም ልጅሽ ነው የገባሁት እንዳለኝ ልጅ ገብቶ በ guest ሰላም
ቲክቶክ ፎቶ ነገር ምናምን ይለቃለሁኝ።
ትለቂያለሽ በ comment ማለት ነው። Comment comment።
አዎ፣ ከዛ በውስጥ ገብቶ አወራኝ።
Okay፣ comment ጻፈልሽ እና አንቺ comment ኡ ላይ reply አድርገሽለት ከዛ ተያይዛችሁ በውስጥ ገብታችሁ አወራችሁ።
አዎ። ከዛ እያወራን እያወራን ብር የለኝም እና ስራ የሚሰራበት ነገር 20,000 ብር ላክልኝ ሲለኝ 22,000 ብር አድርጌ ላኩለት እኔ።
እንዴት ደግነሽ! እሱ 20,000 ጠይቆሽ አንቺ 2,000 ጨመርሽለት።
አዎ ማለት ነው። በቃ የምር የኔ መስሎኝ ማለት ነው። ልጁ ያኔ በቃ መጀመሪያ አካባቢ ጸባይተኛ ምርጡ ሰው ነው።
ምኑን ወደድሽለት?
በቃ ጸባዩ፣ ምክሩ ያስመሰለ ነበረ። ታውቂያለሽ፣ ወንዶች ሲያስመስል በጣም ከባድ ነው።
ምን እያለ ነበር የሚመክርሽ ውዴ? ከልጆቹ ትንሽ ብትርቂ ጫጫታ አለ።
አሁን ጫጫታ አለ።
አሁን ሰላም ነው። እሺ፣ እየቀለድሽ ነው?
ወላሂ የቀለድኩ አይደለም። ወላሂ።
ወላሂ ተብሎ ግን አይቀለድም። እሺ ውዴ።
ወላሂ የቀለድኩ አይደለም።
እሺ ታዲያ ቆይ ምኑን ነው የወደድሽለት? በመጀመሪያ ደረጃ ምኑን ወደድሽለት?
በቃ ልጁ ታውቂያለሽ፣ ይመክረሻል የሆነ መልኩ ምናምን ወደኝ መልኩ በጣም ያኔ ቆንጆ ነው።
ምን እያለ ይመክርሻል? ቆንጆ ነው። Okay፣ አንድ ቆንጆ ነው። እሺ ሌላ?
በጣም በቃ እሱ እና ምክሩ በቃ ይዞሽ ትመጫለሽ እና በቃ ትንሽ ሰርተሽ ነይ እኔም ሁሉ ነገር አለኝ ብሎ ብሎ መጨረሻ ላይ ነው የለኝም፣ እስቲ ስራ የሚሰራበት ብር ጠፍቶብኛል ከስር ያለው ምናምን ብሎ መጨረሻ ላይ ነው ብር መጠየቀኝ ማለት ነው።
እሺ መጀመሪያ አለኝ ትመጫለሽ እንጋባለን ካለሽ በኋላ ደግሞ የለኝም ብር ላኪልኝ ሲልሽ መጀመሪያ አለኝ ብለኸኝ ነበር የት ሄዶ ነው ብር ብለሽ አትጠይቂም? አንቺ ዝም ብለሽ ነው የምትልኪው?
ከስር ያለው አለ፣ ከስር ያለው እንደዚህ ብዬ በሌላ ሰው account አስገባው እና በጣም ሀብታም ነኝ ቤት ምናምን አለ ብሎ ሸወደኝ ራሱ ማለት ነው።
እሺ ግን ማለት ነው ምን እያለ ነበር የሚመክርሽ?
በቃ እኔ በጣም ምክሩ ቤተሰቡን ለመርዳት ስለሆነ እኔ አንቺን ብር አልፈልግም ምናምን ብሎ እስከሚገባ በጣም ነው ያታለለኝ።
አንቺ ሀቢባ፣ አንቺ ደንቆሮ ለምንድን ነው የምታስመውጭኝ? ያመቃል እንዴ? ስርዓት ያዝ። እኔ ጋር block የሚባል ነገር አለ። እሺ፣ ቀጥይ ውዴ።
ከዛ በቃ ሁሌ ማለት ወላሂ ሁሌ እንደመከረኝ ነበር። በቃ እንደ እንደሱ ምርጥ ሰው አላገኘሁም ብዬ በጣም ነው የጓጓሁለት፣ በጣም ነው የምወደው የነበረው። መጨረሻ ላይ 222,000 አድርጌ ከላኩለት በኋላ ትንሽ ከቆየ በኋላ አሁንም 500,000 ብር ላክልኝና ግንብ ቤት የሰራውኝ ነው አንድ ላይ ነው ብንጋባ ይሻላል አሁን ነው ያለኝ። እንዴ እንዴት ነው እንደዛ የምትለው? እኔ እኮ 500,000 ብኖረኝ የሰውን ፊት አላይም ነበረ። የሰውን ፊት አልከራከርም።
22,000 ተነስቶ ምን ያድርግ ታዲያ? 20,000 ጠይቆሽ 2,000 ጣል አድርገሽበት 22,000 ጠይቆሽ በሚቀጥለው ደግሞ 500,000 ጠየቀሽ።
አዎ ወላሂ።
እሺ ምን ላይ ደረሳችሁ አሁን? ተለያያችሁ? ከ22,000 በአንድ
አቡዬ ልጅ ከዛ አሁን ደግሞ እንዴት ልጁን ወደዋለሁ እኔ ደግሞ የለኝም ምናምን ስለው እሱን ካላክሽልኝ አልፈልግሽም ወይ ብሩን ላክልኝ ላግባሽ ወይም ደግሞ አልፈልግሽም አለ። እኔ ደግሞ በጣም ነው የምወደው ወላሂ።
500,000 ልከሽ ካላክሽልኝ አልፈልግሽም አለሽ። አንቺ ደግሞ በጣም ትወጂዋለሽ።
አዎ በጣም ነው የምወደው ወላሂ።
እናት እየቀለድሽብን ነው። እዚህ ጋር 3,000 ሰው አለ።
ወላሂ አይደለም፣ ወላሂ አይደለም፣ ወላሂ አይደለም፣ ወላሂ ወረበል ካባ አይደለም፣
ወረበል ካዕባ።
ወረበል ካባን እውነቴን ነው።
አይዞሽ፣ እንደው ምን ላድርግሽ?
አይዞሽ፣ እኔ ምን ልበልሽ እንዴ? እኔ
የምር ከበደኝ ማለት ለመተውም ራሱ እያሰብኩኝ ነው፣ ግን በቃ ውስጥ አይልሽም። አንድ ሰው ከወደድሽው እኮ ወላሂ በጣም ከባድ ነው።
ምኑን ነው የምትወጂው? ይሄን ይሄን ብለሽ ንገሪኝ፣ እኔም እንዲገባኝ። ምኑን እስቲ ለምሳሌ መልኩን አልሽኝ አንድ ሌላ ይሄ ይላል ምክሩ በይኝና እኔም ልመንበት። ምን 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 እያለ ነው የሚመክርሽ?
ምክሩ ማለት ነው። አሁን ለምሳሌ እኔ የሚሰራባት ሴት ጨቅጫቃ ናት። በዛን ሰዓት ተናድጄ ሲነግረው አይዞሽ ይሄን ነገር ለመታገስ ነው፣ አትናደጂ፣ መናደድ ለአንቺ ጥሩ አይደለም፣ ተናደሽ ራስሽን ታሳምሚያለሽ እንጂ ጤነኛ አትሆኝም። እና በቃ ቤተሰብ ለመርዳት ስለወጣሽ ሁሉንም ነገር ታይ፣ ታጋሽ ሁኚ፣ ታጋሽ መሆን አለብሽ። በቃ ብዙ ነገር ነው ወላሂ አብዬ ምን ብዬ ልንገርሽ።
እሺ video call አውርታችሁ ታውቃላችሁ? ፎቶ ቆንጆ ፎቶ የእሱ ለመሆኑ እርግጠኛ ነሽ?
አረ እናወራለን። አዎ።
Video call?
Video call በጣም ነው የምናወራው።
ሌላ ነገር ግን ከፊትሽ ውጭ ሌላ ነገር አታሳዩም። Video call ስታወሩ ፊትሽን ብቻ ነው የሚያየው።
አዎ ወላሂ ሌላ ነገር ምንም አላሳየውም።
ተጠንቀቂ። ነገ ብሩን ለማስላክ የሆነ ነገር ቀርጾሽ እንትን እንዳይልብሽ እሺ። አንድ ሁለተኛ ነገር ይሄ ሰው አይሆንሽም፣ ገንዘብሽን ብሎ ነው የመጣ። 500,000 ካልሰጠሽኝ አልፈልግሽም ሲልሽ በቃ ቁርጥ አድርጎ እየነገረሽ ነው። ገንዘብና ገንዘብ ፈልጎ ነው አንቺ ጋር የመጣ። አንቺን አይወድሽም። ይህንን መራራ እውነት ስትውጪው መድኃኒት ይሆንሻል። እየመረረሽ ዋጪው። ይሄ ሰውዬ አይወድሽም፣ ገንዘብ ፈልጎ ነው የመጣ። እየመረረሽ ዋጪውና ትድኛለሽ። መድኃኒት ነው ይሄ።
እሺ።
ራስሽን ውደጂ የኔ ውድ። አንቺ ሴት ነሽ። ሴት ልጅ ሁሌም ተፈላጊ ናት። ራስሽን ውደጂ። ስንት ጊዜ ሆናችሁ ስታወሩ?
አንድ አመት ነው።
በአመት ውስጥ 22,000 ብሩን ብቻ ነው የላክሽለት። እንዴት እስካሁን ድረስ አስችሎት ዝም አለ? አመት ሙሉ ላኪ ላኪ።
ምክንያቱም በቃ ፍቅር እንዲ እኔ እንጃ እንዳሰብኩት ከሆነ ፍቅሩ እንዲይዘኝ ነበር የጠበቀው ማለት ነው። እኔ
የተለያዩ ሴቶችን ያወራ ይሆናል ይኸውልሽ እንጂ እስከዛ በምን ይተዳደራል? አንቺ አመት ሙሉ አንቺ በፍቅር እስክትሰምጪለት ድረስ ሲጠብቅ ይሄ ሰውዬ በምን ይተዳደራል? እርግጠኛ ነኝ ሌሎች ሴቶች እየላኩለት ገንዘብ በሌሎች ሴቶች እየተዳደረ አንቺ እስከምትበሲ፣ አንቺን እስከሚያበስል፣ አንቺን በፍቅር እስከሚያሰምጥ ድረስ ሌላ ከዛሬ አመት ጀምሮ ሲያወራት ያሰመጣታለች። እሷ በምትልከው እሱ ይተዳደራል። ሌላኛዋን እስኪያሰምጥ ደግሞ ሌላኛዋ በምትልከው ይተዳደራል። ስለዚህ
አዎ የምር የአንቺ ብቻ ነኝ እያለ በቃ ልቤን ጨርሶ የበላው የአንቺ ብቻ ነኝ፣ ከአንቺ ውጭ መኖር አልችልም፣ ህይወቴ ነሽ እያለ ወላሂ ልቤን በጣም ነው የበላኝ። ወላሂ በጣም ከባድ ነው ፍቅር። ወላሂ አይደለም።
ምለሽ ብለሽ ምለሽ ከቀለሽ የራስሽ ችግር ነው፣ የእኔ ችግር አይደለም። እኔ ወላሂ ወረበል
አላህ ዝም አይለኝም። ወላሂ ወላሂ ብዙ ጊዜ ይመጣለሁ ይሄን ሊያማክርሽ ግን አታስገብኝም።
እኔ አላየሁሽማ እናቴ፣ ባይሽማ አስገባሽ ነበር የኔ ቆንጆ። አላየሁሽም እንዴ? Comment ይሮጣል ሰው ስለሚበዛ እዚህ ቤት። እሺ ቆይ እኔ አሁን ይኸውልሽ እንደ እህት አምኜሻለሁ። ሳትጎጂ ልረዳሽ ስለምፈልግ እድሜሽ ስንት ነው?
እድሜ 22 ነው።
ለምን ራስሽን አትወጂም? ራስሽን ብትወጂ እኮ የማይወድሽ ሰው እጅ ላይ አትወድቂም ነበር። ይሄ ሰውዬ አይወድሽም። ለምንድን መሰለሽ እንደማይወድሽ ያወቅኩት? ገንዘብ ብቻ ነው። 500,000 ክፈይኝና ላግባሽ፣ ካለበለዚያ አልፈልግሽም ማለት በግልጽ እየነገረሽ ነው። ብር ካልሰጠሽው እንደማይፈልግሽ በግልጽ እየነገረሽ ነው።
አው ከዛ ተጣላን። በተለይ ኢድ ላይ አካባቢ በጣም ተጣላን እና ከዛ አልፈልግሽም ብሎ በራሱ ጊዜ ብሎ ካረገኝ አልቅሼ ወላሂ በጣም ነው ያለቀስኩት። የኢድ ጊዜ ማለት ሴትያ ምንድን ነው እስከምትለኝ ድረስ ሲነግራት ሴትያ በቃ ዝም በይ ላንቺ ያለ ይመጣል ብላ ብትለኝም ውስጤ አልተሰማኝም።
ሴትዮሽም ታውቃለች።
አረ ታውቃለች፣ ወላሂ ሴትያ ታውቃለች። እያለቀስኩኝ
እንደጠበሽው ነግረሻታል። አምናበት የቲክቶክን ፍቅር ሴትዮሽ
እሷ በቃ እንደዚህ በየት ነው ያገኘሽ ስትለኝ በሰፈራችን ልጅ ነው ያልኳት እንጂ በቲክቶክ አላልኩም።
ኢትዮጵያ ነው የምንተዋወቀው ነው ያልሻት እንጂ በቲክቶክ ነው የምንተዋወቀው አላልሻትም።
እንደዛ ሲላት ሴትያ በጣም መካሪ ናት። እንደዛ ብላት ማለት እንትን ትለኛለች ብዬ አይ የሰፈሬ ልጅ ነው ጎረቤቴ ምናምን ነው ያልኳት።
እና ገንዘብ ስለከለከልኩት ተወኝ ስትያት ምን አለችሽ?
እንዴ እንዴት ለሱ ብለሽ ነው ለቤተሰብ ነው ብለሽ የወጣሽው ስትለኝ ለቤተሰብ ያልኳት። ከዛ በቃ ተይው ላንቺ ያለው አይቀርም እና ራስሽን ጠብቂ ነው ያለችው።
የኔ እናት አይዞሽ፣ የእውነት በጣም አሳዘንሽኝ። እንደዚህ አይነት የዋህ እንዳንቺ አይነት ንጹህ ነጭ ወረቀት የዋህ አለ ግን በዚህ ዘመን የምር አለ። ሴቱ ሁሉ እኮ ቡዳ ሆኖ
በቃ ሰውን ካመንኩኝ ወላሂ በጣም ሰውን ካመንኩኝ አመንኩኝ ነው። በቃ እኔ እንጃ ለምን እንደሆነ።
አይዞሽ እናቴ። እና ይኸውልሽ ያንቺ የዋህነት በጣም ስለበዛብኝ አስደነገጠኝ። ማለት የዚህ ዘመን ሴት በጣም በጣም ቡዳ፣ ራስ ወዳድ፣ ለማንም ብሯንም ምኗንም የማታስበላ ራሷን የምትወድ ሴት በሞላችበት ዘመን እንዳንቺ አይነት ደግሞ የዋህ ምስኪን ነጭ ወረቀት ስላየው በጣም አሳዘነሽኛል። ግን ለዚህ ዘመን አትሆኝም አንቺ። አሁን ቶሎ ብለሽ ጠንከር ጨከን ካላልሽ የእውነት ይበሉሻል።
እሺ።
ስለዚህ መጀመሪያ ንቂ ካለሽበት ህልምና ማለት ነው ራስሽን I will show him. I will put him time off. Simon! Simon! You have homework. Where is your book? Go bring that book, the green one. Bring it. You have homework. Bring it from the dining table in the living room. እና ውዴ ቆፍጠን ማለት አለብሽ በእናትሽ።
አሁን ደግሞ በቃ እንደዛ ቤት ቦልኮኝ አሁንም ደግሞ በዚህ ሰሞን ፈይቶ አረ እኔ በቃ ምናምን ብሎ በራሱ ጊዜ አሁንም ደግሞ ሊያባብለኝ ይሞክራል።
ይመጣል ይመጣል፣ ገና ይመጣል። አሁንም ተመላልሶ እየቦለከሽ እየቀጣሽ እየተመልሶ ይመጣል፣ ይጫወትብሻል። ሉሉ, come your homework, come take your book. እና ውዴ ራስሽን ውደጂ፣ ቆፍጠን በይ በእናትሽ። ህይወትሽን ለውጪ። መጀመሪያ ሀገርሽ ግቢና ከዛም በኋላ በአካል የምታውቂው ሰው እንደዚህ አየር ላይ especially ደግሞ በአሁን ሰዓት የቲክቶክ አያስተማምንም። ተጫወቲ ቲክቶክ ላይ፣ ማንንም አትመኚ። አምነሽ ቲክቶክ ላይ ላገኘሽ ወንድ አምነሽ ልብሽን አትስጪ። እሺ ውዴ፣ እሺ። ራስሽን ውደጂ፣ ለህይወትሽ ዋጋ ስጪ። ህይወት ውድ ነው።
እሺ።
አንድ መስመር ከሳተ በኋላ እድሜ ልክ የሚያስለቅስ ነገር ይመጣል። እሺ።
እሺ።
በተረፈ እንወድሻለን እኛ እህቶችሽ፣ አይዞሽ። እኔ ሁሌም አለው። Anytime መጥተሽ ምንም ነገር ሲሰማሽ አማክሪን። እሺ።
እሺ።
ግን block አድርጊ፣ ካልሆነ ቁጥርሽን ቀይሪ። ይጫወትብሻል። አውቆ እየመጣ ናፈቅሽኝ፣ አልቻልኩም፣ እኔ ያላንቺ መኖር አልችልም ይልሻል። አውቆ ልብሽን ሊጠባ።
እሺ።
ቁጥርሽን ቀይሪ። እሺ።
እሺ።
አደራ። Block ብታደርጊው በሌላ ቁጥር ይመጣል። ቁጥር ከቀየርሽ ግን ከየትም አባቱ አያገኝሽም ድጋሚ። እሺማ። Mute ናት። ልጆች እያስቸገሯት ነው። ናት እንደዚህ ሰው የሚያምን ሰው አለ ግን በዚህ ዘመን እንደዚህ እኔ እንጃ እኔ።
እሺ አቡዬ፣ ልጆቹ የጮሁ ስለሆነ ነው።
እሺ ቁጥር ቀይሪ። እሺ።
እሺ።
አደራ።
እሺ፣ በውስጥ ታወሪኛለሽ?
ለምን time ምክር ስትፈልጊ ነይ ግቢና እዚህ እመክርሻለሁ። እሺማ።
እሺ።
እሺ የእኔ ፍቅር አይዞሽ ውዴ።
እሺ ሀቡዬ ኑርልኝ። በጣም ነው የምወድሽ፣ በጣም ነው የማመሰግንሽ። እሺ።
የኔ የዋህ። አይ ስንት አይነት የዋህ አለ በእናታችሁ፣ ስንት አይነት ምስኪን ንጹህ ሰው አለ። ኑኑ,